የሚያበላሽ ድርጊት አደረገ። እስኪ ይሄ ሰው እንደው የበሰለ፣ እስኪ ይሄ ሰው እንደው የጠነከረ፣ እስኪ ይሄ ሰው እውነት ተልኮና ፖለቲካ ገብቶት እኔም በመግደል የኦሮሞን ሕዝብ ትግል ለማፋጠን ፈልጎ ነው ብዬ investigation አደረግን። ከልጆች ጋር investigation አደረግንና አድራሻውን፣ ቤቱን፣ ሙሉ ስም አገኘን። ስናየው ልጁ ገና ፍንዳታ የ25 ዓመት፣ ዓመቱ ገና 25 ዓመት ነው የሚለው birthday ውን ስናየው ማለት ነው። 25 ዓመቱ ነው። ይሄ ልጅ አሁን እውነት ፖለቲካ ገብቶ ነው ራሱን አጋልጦ በአሜሪካ ሀገር ወንጀል የሰራው ብዬ ሳስብ ወያኔ የዘራችው ትውልድ ነው። ይሄንን አሁን እኔ case ኡን ስናየው ከዚህ በፊት investigation እንትኑ ላይ record አለበት ይሄ ልጅ። ድጋሜ ይሄን ልጅ እኔ ሄጄ ከነ ድምፁ ከነ መረጃው ባስረክብ ይሄን ልጅ ህይወት ማበላሸት ነው። ይሄ ልጅ እንደማይገለኝ አውቃለሁ። ያደገበት ወያኔ ያስተማረችው፣ ቤተሰቡ ያስተማረው ጩጬ ልጅ ይዞ ገና ጡንጦ ጠብጦ ያላዘው ልጅ down down አብይ፣ down down ነፍጠኛ ብሎ ያስተማሩት ልጁ ነው። አሁን ኃጢአተኛ ብዬ ወይስ ቤተሰብ ነው ኃጢአተኛ ብዬ የምፈርድበት? ቤተሰብ ነው፣ አስተዳደጉ ነው፣ የነገሩት ነው። ባደገ በአሜሪካ ሀገር ህይወት ኦንላይን ነኝ፣ ኦንላይን ነኝ። አንዴ ልጨርስ።
ስማ፣ ትሰማኛለህ? ስትመጣ አድራሻህን እንትን private እንትንህን ታጠፋዋለህ። Hello?
ምን?
Location የሚለውን ታጠፋዋለህ። በቃ እየሄድኩ ነው። እንደው ቶሎ ውጣና ና።
Okay፣ ጨርሼ እመጣለሁ። አሁን ኢትዮጵያኖች ይሄን ልጅ ለሌላ ማስተማሪያ እናርግ እያሉ ነው የሚደውሉትና እኔ ግን አሰብኩኝ እንደ ሰው ይሄ ልጅ እድሜው ትንሽ ነው፣ ሕፃን ነው። ምራቁን እንኳን ውጦ ክፉና ደጉን አልጨረሰም። ተንኮለኛ ቢሆን ኖሮ ይሄ ልጅ ስልኩን unknown አድርጎ እንኳን ቢደውል ስልኩን investigation ለማድረግ የድምፅ record ኡ ብዙ ነገር ነው። እውቀት እንኳን እንደሌለው በአሜሪካ ሀገር ተቀምጦ ይህን ድርጊት እንደሚፈጽም ሳይ እሱ ሳይሆን በእነዚህ ልጆች የሚቀልዱ እናውቃለን የሚሉ እነሱ ፊት ለፊት እየገፉ በሀገር ቤትም በውጭ ሀገርም የእሳት እራት እያደረጉ የመከራ እሳት የሚያደርጉ ኦሮሞዎችን ሳስባቸው በጣም ያሳዝኑኛል። ለዚህ ሁሉ ማን ነው ደግሞ? ለዚህ ሁሉ ማን ነው ደግሞ? ይሄን ትውልድ ማን ነው ባደገ ሀገር ውስጥ ሰው ልደብድብ፣ በፖለቲካ ልዩነት ከኔ ተለይተ እኔም አልፈልገውን ሀሳብ ተናገርክ፣ አለበለዛ ገለሃለሁ የሚል አሜሪካ ላይ ኖሮ፣ አውሮፓ ውስጥ ኖሮ በመልክ፣ በ color፣ በዘር፣ በቋንቋ የማያውቁት ቤት ሰጥተውት ነፃ ትምህርት እየተማረ ሰርቶ እየበላ ዘቅጦ እዚህ ቁጭ ብዬ free speech ተጠቅሜ ስላወራው መስፍንን በመግደል እሱ የሚፈልገውን የኦሮሞን ነፃነት የሚያከብር ከሆነ ጫካ ውስጥ እኮ ወታደሮች ስንት ወታደር ይገላሉ። ነፃነት አልመጣም። አንድ ኢትዮጵያዊ አንድ ኦሮሞ እዚህ ስለተገዳደለ እዛ ያለውን መሬት ላይ ያለውን ነገር አይቀይርም። የግለሰብ ህይወት ይበላሽ ይሆናል። የገደልከውን ልጅ ሰው ህይወት ታጠቃ ይሆናል። ተመልሰ ራስ መከራ ውስጥ ትገባ ይሆናል። ቤተሰብህንም መከራ ውስጥ ትከት ይሆናል እንጂ ምንም የምታመጣው ለውጥ የለም በዚህ ባደጋ ነው። ነገር ግን ለዚህ ሁሉ ማን ነው ፈንጅ ቀብሮብን የወጣው? ኢትዮጵያኖች በሰላም የምንሆነው መቼ ነው? ወያኔ ከነ አካቴዋ መለስ ዜናዊ የተቀበረበት መቃብር ከነ ideology ዋ ስትቀበር ነው። የኦሮሞና የአማራ ህዝብ ወይም ኢትዮጵያ አሁን ሶስት ጎራ ለይተናል። እንግዲህ ሶስት group ሆነናል። በዘር ማምነው በኢትዮጵያዊነቱ የሚያምን ኢትዮጵያዊ ለብቻው ተነጥሎ ወጥቷል። በኢትዮጵያ ባንዲራ ስም የሚምል በኢትዮጵያ የሚገዘት የጽንፈኛው አማራ ለብቻው ተነጥሎ ወጥቷል። በኦሮሞ ስም የሚምል ኦሮሞ ነኝ የሚል የአክራሪ ሙስሊም ሃይማኖት ተከታዮች ተለይቶ ወጥተዋል። ሶስት ጎራ ናቸው። ጽንፈኛው አማራ ክርስትና የኔ አገር ናት ይላል። ጽንፈኛ ኦሮሞ በኦሮሞ ስም ሙስልምና ማስፋፋት ነው የሚፈልገው። Reality ይሄ ነው ፖለቲካው የተቀየረው። የሃይማኖት ሽኩቻም ብሔር ሽኩቻም እኔም አልፈልግም፣ ሁለቱም እሳት ናቸው፣ ያቃጥሉኛል፣ አይጠቅሙኝም ያሉ እንደ ሰው ማሰብ የጀመሩ፣ እኔ ቋንቋ ሆኜ አልተፈጠርኩም፣ እኔ ሃይማኖት ሆኜ አልተፈጠርኩም፣ እኔ ሰው ሆኜ ነው የተፈጠርኩት። ሰው ከሆንኩ በኋላ ነው ሃይማኖትም ቋንቋም የተማርኩት። አልዘቅጥም፣ ወያኔ ባዘቀጠ የፖለቲካ ideology ውስጥ ገብቼ እዛ ሀዲድ ላይ አልዋኝም የሚል ሰው የሆነ ሰው ከዚህ ከወያኔ mentality ወጥቶ ቆሞ ማሰብ ጀምሯል። ጎራ ለይቷል ማለት ነው። ጎራ ለይቷል። የኦሮሞ ፖለቲካ ውስጥ የሚሮጠው ሃይማኖት ሽኩቻ ነው። Reality ነው። ይሄ reality መሆኑን እኚህን ሼካ ልንገራችሁ። ዶክተር መኮንን ብሩ በደንብ አድርጎ መልስ ሰጥቶታል። እግዜር ይስጠው። ወደሻበልም በደንብ መልስ ሰጥቷል። እኚህ አባት በጣም እኚህ አባት ቆይ ላሳያችሁ። ምክንያቱም reality ላይ እንነጋገር። እስከ ከገደሉንም ይግደሉን ላይ እምነታቸው ብሎ ከገደሉንም ይገሉናል። ከሞትንም ተናግረን ከመሞት ወደኋላ አንልም። እኚህን አባት አይታችኋል አይደለም? እኚህ አባት ለዶክተር አብይ ብሎ ያስተላለፉት መርዝ የሆነ ንግግራቸውን አይታችኋል። ቀጥታ ጀዋርን ፍታ፣ ጀዋርን ካልፈታ አገር ትፈርሳለች ነው መልእክቱ። መልእክቱ ሃይማኖታዊ ነው የነበረው። ተቆርቋሪነት ነበር የተሰማቸው። የወደቀ ያ ሁሉ ያለቀ አንድ ሙስሊም ሳይቀየጥበት በብሔራቸውና በሃይማኖታቸው ምክንያት ኦሮሚያ ክልል የታረደውን ህዝብ እንዳይፈቱ ወንጀለኞች ይጣሩ ብሎ እንደ ሃይማኖት ሰው አብይ አህመድ ላይ ጫና ማድረግ ሲገባቸው እሳቸው ግን ከጀዋር ጋር ባላቸው ንክኪ የተናገሩ ንግግር ትዝብት ነው። ትዝብት፣ አስነዋሪ፣ አሳፋሪ ከአንድ የእምነት ተቋም አባት። ለነገሩ እኔ አንድ ለኦሮሞ ክርስቲያን አባቶች ጥሪ ያስተላልፋለሁ። እስኪ ሰልፍ በሚካሄድበት የኦሮሞ ሰልፍ የሚካሄድበት ቦታ ተመልከቱ። ቁርአን እያጣቀሱ እርግማን ይራገማሉ። ሄሌንዬ ልጨርስና ልምጣ። እቤት ነን። አሁን እመጣለሁ። ቆይ አትናገር፣ ይመጣ። ቆይ ልጨርስ። እንዲህ የሃይማኖት አባቶች ቁርአን እየጣቀሱ አብይን ሲረግሙ የአብይ Bible ቁርአንን ማሸነፍ አይችልም ብሎ ነው የሚያምኑት። ቁርአንን በፖለቲካ መስፍንን ስለረገምክ የሚደርስብኝ አምላክ ካለ እሱ ግለሰብ እንጂ እግዚአብሔር አይደለም። በፖለቲካ ሰውን የሚገለው እግዚአብሔር ሰው ብቻ ነው። በፖለቲካ አመለካከት እግዚአብሔር ፖለቲካን አያውቅም፣ ዘረኝነትን አያውቅም፣ ቋንቋን አያውቅም። እንዲህ አይነት አላህ እንዲህ አይነት እግዚአብሔር ከሰውኛ የተሰየመ እንጂ ከአላህ የምንሰግድለት ከምናምንለት አምላክ የተሰየመ አይደለም። ኃጢአተኛ ናችሁ። ቋንቋን መሰረት አድርጋችሁ ሰው ናችሁ ተፈጥራችሁ፣ ባህልን መሰረት አድርጋችሁ ወንድምህን ገድል የሚል አላህ ካለ እሱ የሰይጣን አላህ እንጂ ሰው የሚያመልከው የሰማዩ ላይ አላህ አይደለም። እንዲህ አይነት ሃይማኖት የረከሰ የፖለቲካ ፕሮፓጋንዳ የሆነ ጺማቸውን አሳድጎ ቆብ አጥልቆ ኦሮሙማ የመሰለ ግን መርዝ የሚረጩትን እያየን ዝም በማለታችን ነው። አሁን እየወጣችሁ ነው። የኦሮሞ ኦርቶዶክስ ቤተክርስቲያን ወይም ክርስትና እምነት ተከታዮች ተናገሩ። አገር ያለን በጋራ ነው። ሃይማኖት በግል ነው ያለን። በኦሮሞ ፖለቲካ ውስጥ እንደ ጽንፈኛው አማራ የኢትዮጵያን ባንዲራችን አረንጓዴ ቢጫ ለብሶ ኢትዮጵያዊ ነኝ እያለ የሚምለው ኦርቶዶክስ ቤተክርስቲያን ውስጥም ማህበረ ቅዱሳን ውስጥም እንደነ ዘመድኩን በቀለ አይነት ሌቦች አሉ። በኦርቶዶክስም መስቀል ያደርጋሉ፣ ዘረኝነት ይሰብካሉ። የራሳቸውን ዘር መርጠው ይጮሃሉ። ግን ቤተ ክርስቲያንን ነው ተገን የሚያደርጉት። ግን ኦርቶዶክስን ነው ተገን የሚያደርጉት። ክርስቲያን የሆነ ሰው ሰውን በሰውኛው አይለይም። የተወለድነው ሰው ሆነን ነው። ሰው ሆነን መቆም ከቻልን በወያኔ mentality ዘቅጠን ቋንቋና ባህሌ ነው ማንነቴ የሚል ሰው ሰው አይደለም። ተመልከቱ፣ ጽንፈኞች ልክ ቅድም ስለ ሙስልምና ስናገር አበባ ይሰጡ ነበር። ስለ ዘመድኩን ሌባ ስናገር ደግሞ ይሳደባሉ። ተመልከቱ፣ ይሄ ነው የኔን አትንካብኝ፣ የኔን አትንካብኝ፣ የነ እከሌን ግን በለው ግደል የሚል ሌብነት ነው ይሄ። ለሐቅ ከቆምክ እኔ ቤት ያለም ቆሻሻ ቆሻሻ ነው የምለው፣ እዛም ያለ ቆሻሻ ቆሻሻ ነው የምለው፣ ቆሻሻ ነው የምለው። ወንጌል የሚያስተምር ፍቅር እንጂ ጥላቻን አይደለም። ወንጌል ፖለቲከኛ አይደለም። ወንጌል ፍቅር ሰብኮ የተጣላውን ያስታርቃል እንጂ የእከሌ ዘር ከእከሌ ዘር ይበልጣል አይልም። የለም የወንጌል ጥቅስ ላይ። ሁሉም ልጅ የአዳምና ሔዋን ነው የሚለው። ጠላትን ግራን ቢመታ ቀኝን ስጠው ነው የሚለው። ወንጌል በእጃችሁ ላይ ተጠቅማ እየተሸከማችሁ መርዝ የምትረጩ እንደዚሁ ልክ እንደ እስላሞች አላችሁ። ይህንን በብሔርና በሃይማኖት ፈንጅ ተክሎብን የወጣው ግን ተኩላ ወያኔ ነው። ተኩላ ወያኔ፣ ተኩላ ወያኔ። እነሱ አዛውንቶቹ መለስ የገባበት መቃብር እስካልገቡ ድረስ ከሀገር ቤት እየመከነ ያለ ፈንጅ ብዙን ሳያጠቃ እያለፍነው ነው። ወደ ዳስፖራ መጥቷል። እዚህም ይመክናል፣ እዚህም ይጠፋል። ዋናው cause ግን ኢትዮጵያ ውስጥ ነው ያለው። ሰሞኑን ሻሸመኔ ሶሪያው ነች፣ ዴራ ሶሪያው ነች፣ ዝዋይ ሶሪያው ነች፣ ማት የኦሮሚያ ከተማ ሶሪያው ነው። ማን ነው የተጠቃው? ዛሬ ከወያኔ ጋር ባንዲራ ይዞ ስለ አብይ መውረድና መውጣት የሚጮሁ 27 ዓመት ሲገሉን የነበረ ቡድኖች ጋር ዛሬ ስለ ኦሮሞ ነፃነት የሚያወሩን የስልጣን ጠመኞች ለኦሮሞ ነው። ለኦሮሞ ቢሆን ኖሮ አንድ ኦሮሞ ነኝ የሚል ሰው የወያኔን ባንዲራ ይዞ አጫሉ free፣ የአጫሉን ነፍስ justice ታገኝ ብሎ አይናገርም። የአጫሉ መሞት አይደለም እነሱ የሚያንገበግባቸው። ኦሮሚያ ውስጥ ስላለቀ ሰው አይደለም የሚንገበግባቸው። የሚያስቡት ሌላ ነው mission ኣቸው። ግን አጫሉ ማታገያ መሳሪያ ነው የሆነ። እውነተኛ አጫሉን የሚወድ ኦሮሞ ከወያኔ ጋር ወይም የወያኔ ሚዲያ ላይ ቆሞ justice ለአጫሉ አይልም። ምክንያቱም አጫሉን ሲያበሩ፣ ሲያሳድዱ፣ ለመግደል ቀን ከሌሊት ሲሰሩ የነበሩ ማን ናቸው? ማን ናቸው? ወያኔዎች ናቸው። ወያኔዎች ናቸው። ዛሬ ያንን ረስተው 27 ዓመት የእኛን ወጣቶች ደም ሲያፈስ የነበረውን ስርዓት ረስተው ዛሬ ከወያኔ ጋር ቆሞ አብይ down down ይሉናል። እ ዘመድኩን በቀለ ምን አደረገ? እንደ ዘመድኩን በቀለ እባብ የለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሌባ አጭበርባሪ የለም፣ ውሸታም የለም። ዘመድኩን በቀለን የማውቀው ባታዊ ገብረ መስቀል ጋር የእሳቸውን ቦርሳ ተሸካሚ በነበረ ጊዜ ነው የማውቀው። እንጦጦ ቀጨኔ ማዳለም። ከዛ ይሄ online business ሲሸቅል ነው የማውቀው። አሁን ደግሞ ኦርቶዶክስ አማኝ ሆነ። እስክንድርን መናገር፣ እስክንድርን መናገር፣ እስክንድርን መካድ ነው። ጀዋርን የሚያስር ግን ምርቃት ነው። ጀዋርን እሰሩት፣ ግደሉት፣ ስቀሉት ሲባል ምርቃት ነው። እስክንድር ግን መጽሐፍ ቅዱስ በእጁ ይዞ ስለሚያታልል እሱ ጻድቃን ነው፣ አይነካም። የሚፈልገው የዘመድኩን በቀለ የእሱን ሃይማኖት የማይከተለውን ሰው ተጨፍጭፎ በመጥረቢያ እንዲገደልለት ይፈልጋል። የራሱ ሌባ ግን ብብቱ ስር ይዞ በመጽሐፍ ቅዱስም መነገድ ይፈልጋል። እውነትን እውነት ብዬ ካልሄድኩኝ ዛሬ ልኑር ነገ ልኑር አላቅም። እምነቴ ፖለቲካ ውስጥ አትገባም። የኔ እምነት ማቃት ኦርቶዶክስ፣ እኔ ያደግኩባት ኦርቶዶክስ ፍቅር ነው የምትሰብከው። ስለ ጠላቶቿ መልካም ነው የምትመኘው የኔ ቤተ ክርስቲያን። የገዳዮችና አስገዳዮች መስመር ላይ አትቆምም። መሀል ላይ ቆማ ነው መስቀል ይዛ የምታስታርቀው የኔ ቤተ ክርስቲያን። ብሽሽቅ ውስጥ አትገባም የኔ ቤተ ክርስቲያን። ተረብ ውስጥ አትገባም የኔ ቤተ ክርስቲያን። ምክንያቱም የምናምነው ምድራዊ ሳይሆን ሰማያዊ ስለሆነ፣ የምናምነው የዘላለም ቤት እንጂ ምድራዊ የስልጣን ወይም የቋንቋ ወይም የባህል ሽንፈት አይደለም፣ አይደለም። ይሄንን መረዳት የማንችል ከሆነ ወይ ክርስትናን ወይ እስልምናን ሃይማኖት ትተን ወደ ኃጢአተኛው ጎራ ተሰልፈን መግደልና መጨፍጨፍን እናስተምር። አማኝ ነኝ እያሉ ግን በእምነት ስር እየተወሸቁ ግን እነሱ እንደሚፈልጉት ሰው እንዲገደልላቸው፣ እነሱ የሚወዱት ኃጢአተኛ ግን እንዲማርላቸው የሚፈልጉ ነጋዴዎች በየቤተ ክርስቲያኑና በየመስጊድ ውስጥ አሉ። የኦሮሞን ፖለቲካ የሚመሩት የእስላም አክራሪዎች ናቸው። የሃይማኖት የበላይነት የሚፈልጉ። ኦሮሞ እንደ ከነገባው ቢፈጭ ደስ አይላቸው፣ አይደነግጡ። ሳውዲ አረቢያ ውስጥ ግን 10 ሙስሊም ተገደለ ቢባል እዛ ያለውን profile ቀይሮ ነው ለሃጫሉን GoFundMe ተከፍቶ ለሃጫሉ ከሚዋጣው ገንዘብ በላይ ለኦኤምኤን ነበር የሚዋጣው። ምክንያቱም አጫሉ መሐመድና ከዲር አይደለም አይፈልጉትም፣ አውቃለሁ። ይሄን ግልጽ ነው የምነግራችሁ። ፊት ለፊት ወጥቼ ካልታገልኩ ዝም ብዬ እያየውማ ፈርጥማችሁ ሌላ ነገር እስከምከሰት ዝም አልልም። ህዝቤ መንቃት አለበት። ፖለቲካችሁ እውነት ኦሮሞማ ነው አይደለም። ኦርቶዶክስን ከቄስ በላይ ጋር ማፍረስ ፈልጋችሁ ጽላት ጋር ቆማችሁ እንኳን ጽላትን የማትወዱ ቄስ በላይን ከኦርቶዶክስ ለመነጠል የፈለጋችሁት ኦርቶዶክስነታችሁን አሳዝኗችሁ አይደለም። ብናሳዝናችሁ ኦሮሚያ ክልል ያ ሁሉ ክርስቲያን ኦሮሞ ባልተገደለ ነበር። ነገር ግን እናንተ ሳዑዲ አረቢያ ካለው ሙስሊም ጋር አንድ ነን፣ ጎንደር ያለው ሙስሊምና ባሌ ያለው እስላም አንድ ነው ትለናላችሁ። እኛን ግን በቋንቋ ልትለዩን ትፈልጋላችሁ። ከአማራ ኦርቶዶክስ ወንድሜ ጋር፣ ከትግሬ ኦርቶዶክስ ወንድሜ ጋር፣ ከወላይታ ኦርቶዶክስ ወንድሜ ጋር በቋንቋዎቹ ኦሮሞ በቋንቋው፣ እናንተ ለምንድን ነው በቋንቋችሁ ቁርአን አረብ ሀገር ያለው ሙስሊም አናቅህም፣ ኢትዮጵያ ካለው ኢትዮጵያ አትበልጡም ለምን አትሉ? ለሙስሊም እምነት ተከታይ ነው ተብላችሁ እኮ Egypt ላይ ቆማችሁ ኢትዮጵያ ትጥፋ እኛ ኦሮሞ ነን የምትሉ እኮ እየሰማናችሁ እርግማን ነው ይሄ እያልን ዝም ብለናል። እርግማን ነው ብለን። ስለዚህ ኢትዮጵያ ነው ወንድሞቼ፣ ተስፋ አለን። የሃይማኖት ዘረኛም የብሔር ዘረኛም መጥፋቱ አይቀርም፣ መዳከሙ አይቀርም፣ መጥፋቱ አይቀርም። ይህንን የከበረችብን ወያኔ ናት። እናጠፋለን። አይዟችሁ፣ ተስፋ አትቁረጡ። ለእውነት ቆሙ። እነሱ የሚበዙት እኛ ዝም ካልናቸው። ዛሬ ጀርመን ላይ ያ ሁሉ ኢትዮጵያዊ ኢትዮጵያ ይሄ ሁሉ ጀርመን አለ እስከሚባል ድረስ፣ ይሄ ሁሉ ጀርመን አለ እስከሚባል ድረስ ወጥታችሁ ተናገሩ። አሁን ጎራ ለይቷል። የአማራ ጽንፈኛ የሚመራው በማን ነው? በነ ቴዎድሮስ ጸጋዬ፣ በነ ኤርሚያስ ለገሰ ነው። አንድ ነገር ብቻ ላሳያችሁ። ጽንፈኛ ምላስ የለውም። መጣው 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 መጣው።
እዩት።
ነገ ከነገ ወዲያ
ኦሮሞን ማን ነው የቀሰቀሰው?
ባሉት በማን ይዋጣሉ?
ይኸውላችሁ።
በአዲስ አበባ ይዋጣሉ።
ይኸው ይህን ሰው ነው እንግዲህ የአዲስ አበባ መብቴ ተከራካሪ።
ስለዚህ የተቃውሞ legitimacy ከ past experience መነሳት አለ።
ለኦሮሞ ነው ይህንን የሚናገረው።
ያልተደረገ ነገር ስላልሆነ ቤን ጠቅልላለች አዲስ አበባ።
ይኸውላችሁ።
ካራቆሬን ጠቅልላለች አዲስ ነገ ከነገ ወዲያ ቡራዮን የማጠቀልልበት ምክንያት የላትም።
ተመልከት።
በዚህ መልኩ ከቀጠለ
ተመልከቱ። ይሄ ነው እንግዲህ የአዲስ አበባ ተቆርቋሪ።
በተጨባጭ በመሬት ላይ ያለ የ past experience ነው።
ይኸው አዲስ አበባ ኦሮሚያን እየጨፈለቀች ነው እያለን ነው እዚህ ጋር።
ሁለተኛው ነጥብ ነው። ለዚህ ነው የፊንፊኔ ልዩ ዞን አይታችሁት ከሆነ አባይም ሲናገር የነበረው የመጀመሪያዎቹ ነገሩን ያጋጋሉት የፊንፊኔ ልዩ ዞን አስተዳደሮች ናቸው ምናምን ሲል ሰምታችሁ ከዛ ነው ወደ ላይ ሄደው።
ዛሬ ግን ባለ አደራ ነው የአዲስ አበባ።
Whether የራሳቸው ጥቅም ሊሆን ይችላል፣ ለህዝቡም ተቆርቁሮ ሊሆን ይችላል። ግምገማ የለኝም።
ተመልከቱ።
ግን they know that at the end of the day እነዛ area ዎች አዲስ አበባ እንደምትውጣት ያውቃሉ እነዛ ሰዎች።
ተመልከቱ።
ኦህዴድ ውስጥ ያሉት ካድሬዎች መነሻቸው ምንድን ነው አላየሁትም።
ተመልከቱ።
ስጠረጥር ግን እንዋጣለን የ past experience ኡ ያ ስለሆነ ብለው ስለሚያስቡ ይመስለኛል። So ሁለተኛው lesson ይሄ ነው ማለት ነው።
ስሙት። ይሄ ነው የአዲስ አበባ የመብቴ ተከራካሪ፣ ከኤርሚያስ ጋር የምቆመው ስለ አዲስ አበባ ስለሚናገር ነው ትሉኛላችሁ። አዲስ አበባን ኦሮሞን በላች እያለ እኮ የሚናገር ይሄ ነው። በፊት
በህግ ያልጸደቀ master plan ምን ሲያደርግ ነበረ? ሲተገብር ነበር።
ተመልከት።
ከነገ ወዲያ ዋስትና አለን የለንም?
የለንም። ያኔ ኦሮሞ ሆኖ ነው።
ከራሳቸው ልምድ ተነስተን ማለት ነው። ሁለተኛ ያነሳ ነው ምንድን ነው? አዲስ አበባ መጀመሪያ ስንት ሄክታር ነው የነበራት? ከዛ ሁለተኛ ስንት ሆነ? በእጥፍ አደገች።
ተመልከቱ።
What happened ነው?
ይኸው ይሄን ብሎ ሰብኮ የኦሮሞን ትውልድ ዛሬ ኦሮሚያን አዲስ አበባን ሊወስዱ ነው ይለናል ተመልሶ።
አዲስ አበባ ያ ከ15 እስከ 20 ሄክታር
እኔ ዋናው ምን ልላችሁ ነው፣ ይህም ብጥርቃም እኔ ሰው የሆነ ሰው ትናንት ምን ብለኝ ነበር፣ አንተን አምኜ ነው ከኋላ የምከተል ብሎ የማይጠይቅ ማህበረሰብ መኖሩ ያናድደኛል። አዲስ አበባ ኦሮሞን ዋጠች ብሎ የኦሮሞን ሕዝብ ሲቀሰቅስ ተዋጉ፣ ተጋደሉ ሲል የነበረ ነው። ዛሬ አዲስ አበባ ባለአደራ እኔ ነኝ ብሎ ሲል አዎ ኤርሚያስ ለገሰ ከእስክንድር ነጋ ጋር የኢትዮጵያ ጉዳይ የአዲስ አበባ ጉዳይ ነው የሚናገረው ብለህ ታጨበጭባለህ። ትናንት ግን አዲስ አበባ ኦሮሞን እየዋጠች ሰፍታለች፣ ከዚህ ሄክታር እስከዚህ ሄክታር ሄደች ብሎ ጭብጨባና ብር ለማግኘት ሲበጠረቅ የነበረ ሰው ጋር ዛሬ ያንን ምላሱን ቀይሮ፣ ፖለቲከኞች ምላስ መቀየር አይከብዳቸውም፣ አይከብዳቸውም። የኤርሚያስ ለገሰና የሀብታሙ አያሌ ጽፎ የሸጡላችሁ መጽሐፍ ብቻ አንብቡ። እነዚህ ሰዎች ትናንት የጻፉትን መጽሐፍ የሸጡልንን መጽሐፍ ዛሬ ያውቁታል ወይ ካላችሁ አያውቁትም። እነሱ ገንዘብ ብቻ ነው ያገኙበት፣ እውነታው ግን አልነበረም ማለት ነው። ስለዚህ አሁን ሰዎች ቆሞ እየጠበቁኝ ነው። ለማንኛውም ኢትዮጵያኖች ተስፋ አለን። ሶስት ጎራ ተለይተናል። ሰው ሆነን የቆምነው ሰው ሆነናል። ቋንቋን መሰረትና ሃይማኖት መሰረት ያደረጉ ወርደዋል። እኛ ሰው ሆነን የተፈጠርነው ሰው ሆነን እንሞታለን። ቋንቋን ሃይማኖትን እያደግን ተምረን ወሰድነው እንጂ ሰው ቋንቋ ሆነን አልተወለድንም፣ ሃይማኖት ሆነን አልተወለድንም። ስለዚህ እነዚህን ዝም ብለን ግን ቤታችን ቁጭ ብለን ካየን እኛን ማረዳቸው እኛን ማጥፋታቸው አይቀርም። እያንዳንዱ ቀን እያንዳንዱ ሰው ወጥቶ ሊናገራቸውና ሊገስጻቸው ይገባል። መልካም።